ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በኤልሻዳይ ቴሌቪዥን ኔትወርክ በየሳምንቱ የምናቀርበው የዜና ሰዓታችን ነው። ዜናውን የማቀርብላችሁ ሌና ኃይለ ሚካኤል ነን። አብራችሁ ቆዩ። በመጀመሪያም መንግስትና የሃይማኖት ተቋማት ለሀገርና አንድነትና ሰላም ላይ በጋራ በመሆን የተጠናከረ ስራን መስራት እንዳለባቸው ተጠቆመ። የኢትዮጵያ የሃይማኖት ተቋማት ጉባኤ 12ኛ መደበኛ ጠቅላላ ጉባኤ አካሂዷል። ዝርዝር አለን። የኢትዮጵያ የሃይማኖት ተቋማት ጉባኤ 12ኛ መደበኛ ጠቅላላ ጉባኤ አካሂደዋል። በጉባኤው ላይ የተቋሙ የበላይ ጠባቂና የሃይማኖት አባቶች፣ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልና የጤና ሚኒስትሯ ዶክተር ሊያ ታደሰ እንዲሁም የመንግስት የስራ ኃላፊዎች ተገኝተዋል። ጉባኤውም በሃይማኖት አባቶች በጸሎትና ቡራኬ የተጀመረ ሲሆን በቅርቡ በሀገራችን በተከሰተው ግጭት ህይወታቸውን ላጡ ወገኖች የህሊና ጸሎትም ተካሂዷል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በሀገሪቱ ሰላምን ለማስፈን ከእምነት ተቋማቱ ባሻገር የትምህርት ተቋማት፣ ቤተሰብና መንግስት የበኩላቸውን ድርሻ መወጣት እንዳለባቸው አስረድተዋል። በጉባኤው ላይ የተገኙት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንደገለጹት የሃይማኖት አባቶች በመተባበርና በመተጋገዝ ለሀገር ሰላምና እድገት ለሚሰሩት ስራ መንግስት ከጎናቸው መሆኑን ገልጸው ዜጎች ሀገራዊ ጉዳዮች ላይ በመተባበር ከፍተኛ ሁኔታ ላይ በሚገኙበት በዚህ ወቅት ሀገር ሰላም እንዳትሆን የሚፈልጉ ኃይሎች ከፍተኛ ጥፋት እያደረሱ ስለመሆናቸውና አሁንም በተጠናከረ መልኩ እስከ መጨረሻው ማክሸፍ ይገባል ሲሉም ተናግረዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጨምረው እንደገለጹትም የሃይማኖት አባቶችና ተቋማት በህብረተሰቡ የዋሉና ያደሩ ችግሮችን በሰለጠነ አስተሳሰብና ልቦናን በማቅናት የጎላ ድርሻ እንዳላቸው አስገንዝበው የሃይማኖት አባቶች ተቋማትና ምዕመናንም በሀሳብ በመግባባትና በመስማማት ጸሎት በማድረግ እንዲኖሩ በመምከርና መገሰጥ አለባቸው ሲሉም አሳስበዋል። በሀገራችን በተከሰተው በኮሮና ቫይረስ ወረርሽኝ በመከላከሉ ረገድ የሃይማኖት አባቶችና የተቋማት ሚና ከፍተኛ እንደነበር ምስጋናቸውን ያቀረቡት የጤና ሚኒስትሯ ዶክተር ሊያ ታደሰ የስርጭቱ መጠን እየጨመረ በመምጣቱና ማህበረሰቡ በቫይረሱ ሆነ በኢኮኖሚ ችግር ጫና እንዳይፈጥርበት መንግስት የጀመረው ዘመቻ ላይ ይበልጥ እንዲያግዙም ጥሪ አቅርበዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከወቅታዊ ጉዳዮች ባሻገር የ2012 የስራ አፈጻጸምን የገመገመ ሲሆን የ2013ን የስራና የበጀት እቅድ ላይም ተወያይተው አጽድቀዋል። ከዚህ ጋር ተያይዞም የሃይማኖት ተቋማት ጉባኤ የአረንጓዴ አሻራ የችግኝ ተከላ መርሃ ግብርንም በአዲስ አበባ አካሂደዋል። የደን መራቆትን ለመከላከል ችግኝን መትከል በሰው ሕይወት ውስጥ የተራቆተውን በጎነትና መልካምነትን በአጠቃላይ የስነ ምግባርን እሴቶች ያካተተ መርሃ ግብር እንደነበረም ተገልጿል። ህብረተሰቡም ችግኝን በመትከልና በመንከባከብ አካባቢን ማለምለምና ማስዋብ እንደሚገባም የሃይማኖት አባቶች መልእክታቸውን ማስተላለፋቸውን ያገኘነው መረጃ ያመለክታል። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ከአባላቱ ጋር በመሆን በሚሊኒየም ፓርክ የአረንጓዴ አሻራን የማኖር መርሃ ግብርን አከናውነዋል። ለዚሁም ዝርዝር አለን። ባሳለፍነው እሁድ በሚሊኒየም ፓርክ የተካሄደው የችግኝ ተከላ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል እንደ ተቋም አሻራውን የሚያሳርፍበትና ክርስቲያኖችም ኃላፊነታቸውን የሚወጡበት ቀን መሆኑ ተገልጿል። በችግኝ ተከላው የተሳተፉ አገልጋዮችም በዓለም ዙሪያ ሊያስከትል የሚችለውን የአየር መዛባት ሁልጊዜ በንቃት በመከላከልና አካባቢን በመጠበቅ ልንከላከል እንደምንችልም አስረድተዋል። የካውንስሉ ምክትል ፕሬዚደንት ቄስ ዮናስ ሲገዙ በዕለቱ የተከናወነው የችግኝ ተከላ ሁሉም የካውንስሉ አባላት አሻራቸውን የሚያሳርፉበት መሆኑንና ይህም የችግኝ ተከላ በተለይ ለህዳሴው ግድብ የድምጽ የማሰማት ቀን ጋር በመገጣጠሙ ትልቅ ደስታ እንደፈጠረላቸው ገልጸው በተለይ ወጣቱ ትውልድ አካባቢውን የመጠበቅ ከፍተኛ ኃላፊነት አለበት ሲሉም መልእክታቸውን አስተላልፈዋል። ከውጪ ወዳገኘናቸው ዜናዎች አልፋለሁ። በሊባኖስ ዋና ከተማ ቤይሩት ባጋጠመው ከባድ ፍንዳታ በመቶዎች የሚቆጠሩ ሰዎች ህይወታቸው ሲያጡ ከ5,000 በላይ የሚሆኑ ደግሞ ከባድና ቀላል ጉዳት ደርሶባቸዋል። በወቅቱም የሀገሪቱ መንግስት ለ3 ቀናት ብሔራዊ የሀዘን ቀን መታወጁን አስታውቋል። ለዚህም ዝርዝር እንደሚከተለው ይቀርባል። በሊባኖስ ዋና ከተማ ቤሩት በተከሰተው ከባድ ፍንዳታ ከ100 በላይ የሚቆጠሩ ሰዎች ህይወታቸውን ሲያጡ ከ5000 በላይ የሚቆጠሩ ደግሞ የተለያየ መጠን ያላቸው ጉዳት እንደደረሰባቸውና ከ300 ሺዎች በላይ የሚቆጠሩ ደግሞ ቤት አልባ መሆናቸው ተነግሯል። ፍንዳታው የደረሰው በከተማዋ ወደብ አቅራቢያ ሲሆን የፍንዳታው ድምፅም እስከ 240 ኪሎ ሜትር ርቀት ድረስ መሰማቱና የመሬት መንቀጥቀጥ በሚመስል ከባድ የድምፅ መናወጥ እንደነበረም ተገልጿል። ፍንዳታው በደረሰበት ቦታ ያሉ ህንፃዎች በሙሉ ሲወድሙ በርቀት ላይ የሚገኙትም ህንፃዎች ከጉዳቱ አላመለጡም። የቤሩት ሆስፒታሎች ቁስለኞች የተጨናነቁ ሲሆን የአደጋ ጊዜ ሰራተኞችም ተጎጂዎችን ከህንፃ ፍርስራሽ ውስጥ ለማውጣት ርብርብ እያደረጉ በመሆኑ የሟቾችና የቁስለኞች ቁጥርም ሊያሻቅብ ይችላል ተብሎ ይጠበቃል። የሊባኖስ ፕሬዝደንት ማይክል አኑን ፍንዳታው ባጋጠመበት ቦታ ላይ 2750 የሚመዝን የአሞኒየም ናይትሬት የተባለ ቁስ ደህንነቱ ባልተጠበቀ ሁኔታ ለ6 ዓመታት ተከማችቶ እንደነበር ገልጸዋል። ይህ አሞኒየም ናይትሬት ለእርሻ በማዳበሪያነት የሚውል ቁስ ሲሆን ተቀጣጣይነት ስላለው ሲጓዝም ሆነ ሲቀመጥ ከፍተኛ ጥንቃቄ ሊደረግለት የሚገባ ነው ያሉት ፕሬዝደንቱ ይህ አደገኛ ቁስ ያለ ተገቢ ጥንቃቄ በአካባቢው ላይ በመቀመጡ ሁኔታውን እጅግ አስከፊ አድርጎታልም ብለዋል። በሊባኖስ የኢትዮጵያውያን በጎ አድራጎት ማህበር አባላትን ባጋጠመው ፍንዳታ ቁጥራቸው በውል ያልታወቀ ኢትዮጵያውያን ቀላልና ከባድ ጉዳት እንደደረሰባቸውና ቁጥራቸው ያልታወቀ ደግሞ የት እንዳሉ አለመታወቁ ተረጋግጧል። በቤሩት የኢትዮጵያ ቆንስላ ጽሕፈት ቤት ኃላፊዎችና ሰራተኞችም የኢትዮጵያውያን ሁኔታ ለማወቅ ወደ ተለያዩ አካባቢዎች በመሄድ ሲያጣሩ እንደነበረም ተገልጿል። የሀገሪቱ ፕሬዝደንት በወቅቱ በተከሰተው ፍንዳታም ለ3 ቀናት ብሔራዊ የሀዘን ቀን አውጀው እንደነበረና በተጨማሪም 66 ሚሊዮን ዶላር በአስቸኳይ ጊዜ ፈንድ እንዲለቀቅ ማዘዛቸውንም ቢቢሲ ዘግቧል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቤሩት በደረሰው ፍንዳታ ሀዘናቸውን የገለጹ ሲሆን የኢትዮጵያ ሕዝብም በጸሎትና በሀሳብ ከሊባኖስ ሕዝብ ጎን መሆኑን ተናግረዋል። በሊባኖስ የሚኖሩ ኢትዮጵያውያን ከቆንስላ ጽሕፈት ቤት ጋር ግንኙነት እንዲፈጥሩና እንደዚህ ባለ አስከፊ ጊዜ መተጋገዝና መተባበር አስፈላጊ እንደሆነ በመልእክታቸው ላይ አስፍረዋል። የኤልሻዳይ ቴሌቪዥን ኔትወርክም በቤሩት በተከሰተው የፍንዳታ አደጋ ጥልቅ ሀዘኑን በመግለጽ ለተጎዱና ቤተሰቦቻቸውን ላጡ ወገኖችም ሁሉ እግዚአብሔር መጽናናቱን ይስጥ በማለት መልእክቱን ያስተላልፋል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረውን ዜና እዚህ ላይ ጨርሰናል። ከቀሪ ኤልሻዳይ ቴሌቪዥን ዝግጅቶች ጋር አብራችሁ ቆዩ። እግዚአብሔር አምላክ ሀገራችንን ይጠብቅ። እኛም የዘውትር ጸሎት እያደረግን ከኮሮና ቫይረስ ራሳችንን እንጠብቅ እያልኩ እሰናበታለሁ። ሰላም።
ናሆም ልዩ የጥርስ ሕክምና ክሊኒክ። ክሊኒካችን ዘመኑ በደረሰበት ቴክኖሎጂ በመታገዝ የታመመ ጥርስን ማከም፣ የጎደሉ ጥርሶችን በሰው ሰራሽ ጥርስ መተካት፣ የተበላሹ ጥርሶችን ማስዋብ በከፍተኛ ብቃት የሚሰጣቸው አገልግሎቶቹ ናቸው። ሌላም የምስራች፣ መንግስታዊና መንግስታዊ ላልሆኑ ድርጅቶች የዱቤ አገልግሎቱ እንደቀጠለ ነው። በሚያመቸው ቅርንጫፍ ብስራተ ገብርኤል አዶት ህንፃ፣ ጉርድ ሾላ አትሌቲክስ ፌዴሬሽን ህንፃ፣ ሲኤምሲ ሚካኤል ኢኮኖሚክስ ባለሙያዎች ማህበር ህንፃ፣ በኤርፖርት የጥርስ ክሊኒክ ቲኬ ህንፃ ቢመጡ ለህመሞ ፈውስ፣ ለፈገግታ ውበትን ይጎናጸፋሉ። ፈገግታ ውበት ነው። ናሆም ልዩ የጥርስ ክሊኒክ።